ለካይሮ ተላላኪዎች፣ ለግብፅ አሽከሮች ድርድር አያስፈልግም። ምክንያቱም እኛ ኢትዮጵያውያንን 130 ሚሊዮን ህዝብ ነን። በእያንዳንዷ እንቅስቃሴ ላይ የሻዕቢያ ደህንነት ሰዎች ይከታተሉኝ ነበር። ለሰላም ብለን ሄደን ማለት ነው። በደንብ እየታወቀ ማለት ነው። ኤርትራ የምትባል ሀገር ሻዕቢያ እስካለ ድረስ መቼም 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 አሁን ካለችበት ሁኔታ እንኳን ልትሻሻል ይቅርና የባሰ የባሰ አዘቅት ውስጥ ነው የምትገባው። የገረፋችሁን ኃይል በደንብ አድርጋችሁ ነው የምታፈቅሩት። ይህን እናውቃለን። ጥሩ ወንድማማች ጎረቤቶች ለመሆን ያልተሞከረ ሙከራ የለም። ጠቅላይ ሚኒስትር አብይ ሄደው በተደጋጋሚ ብዙ ነገር ተሰርቷል። ሻዕቢያ አይሰማም። ሻዕቢያ የሚቀበል አይደለም። ሻዕቢያ ከጦርነት ውጪ መኖር አይችልም። በቀጥታ ሻዕቢያ ኢትዮጵያ ቀይ ባህር ላይ መምጣቷን ማረጋገጡን ያሳየናል። አሰብንም ይሁን ሌላ 1 ኪሎ ሜትር፣ 1 ኪሎ ሜትር መውጫ ለእኛ Red Sea ላይ የምንወጣባት የኢትዮጵያ ባህር ኃይል የሚሰማራበትን 1 ኪሎ ሜትር ሻዕቢያ በድርድር ለእኛ ሊሰጥ አይገባውም። የእኛ ስለሆነ እንወስዳለን። በጣም የሚያሳዝነው ደግሞ አውሮፓም አሜሪካም ያሉት ሻዕቢያ ቀጥቅጦ፣ ሻዕቢያ ገርፎ፣ ሻዕቢያ ልካቸውን አስገብቶ ከሀገር ያባረራቸው ኢትዮጵያ መጥተው ጠግበው በልተው ወዛም ሆነው አውሮፓና አሜሪካ ሄደው ለሻዕቢያ ጥብቅና የሚቆሙ ሰዎች ናቸው። ይህንን ወሬ በሰፊው የሚያሰራጩት። ምንም የምዋሻቸው ነገር የለም። የኢትዮጵያ መንግስት ከሻዕቢያ ጋር ከአሁን በኋላ ምንም አይነት ድርድር አያከናውንም። ተገርፈው ተቀጥቅጠው ኢትዮጵያ መጥተው በልተው ጠጥተው ወዛም ሆነው አውሮፓና አሜሪካ ለሄዱት ማረጋጊያ ነው። ፍራንክ መልቀሚያ የፌስቲቫል ይባላል። የኤርትራውያን ፌስቲቫል፣ የምን ፌስቲቫል የተባለ ገንዘብ የሚለቀምበት ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ድምፅ ቤተሰቦች እንደምን አላችሁ? ለእናንተና ለጠቅላላው ቤተሰቦቻችሁ የተሟላ ሰላምና ጤና እመኛለሁ። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን፣ ሰሞኑን እንግዲህ የሻዕቢያ የፕሮፓጋንዳ ሚዲያዎች በተለይም አውሮፓና አሜሪካ ያሉት በ social media የሚጨፍሩት የሚቦርቁት የኢትዮጵያ መንግስት ከኤርትራ መንግስት ጋር በሳውዲ አደራዳሪነት የተደራደረ ነው የሚል በተደጋጋሚ ደጋግሞ ደጋግሞ ደጋግመው ፕሮግራም እየሰሩ ይገኛሉ። ይህ ምን ያመለክታል ካላችሁኝ ሻዕቢያ ምን ያህል እንደቀዘነ፣ ሻዕቢያ ምን ያህል እንደፈራ ወይንም በቀጥታ ሻዕቢያ ኢትዮጵያ ቀይ ባህር ላይ መምጣቷን ማረጋገጡን ያሳየናል። ምንም የምዋሻችሁ ነገር የለም። የኢትዮጵያ መንግስት ከሻዕቢያ ጋር ካሁን በኋላ ምንም አይነት ድርድር አያከናውንም። ሻዕቢያ ደጋግሞ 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 ሐሰት በማውራት ሐሰትን እውነት ማድረግ ይፈልጋል። በጣም የሚያሳዝነው ደግሞ አውሮፓም አሜሪካም ያሉት ሻዕቢያ ቀጥቅጦ፣ ሻዕቢያ ገርፎ፣ ሻዕቢያ ልካቸውን አስገብቶ ከሀገር ያባረራቸው ኢትዮጵያ መጥተው ጠግበው በልተው ወዛም ሆነው አውሮፓና አሜሪካ ሄደው ለሻዕቢያ ጥብቅና የሚቆሙ ሰዎች ናቸው። ይህንን ወሬ በሰፊው የሚያሰራጩት። ሻዕቢያ ለካስ በደንብ አድርጎ ነው የገረፋችሁ። እናንተን የገረፋችሁን ኃይል በደንብ አድርጋችሁ ነው የምታፈቅሩት። ይህን እናውቃለን። ተወደደም ተጠላ ለሻዕቢያ 1 ሚሊዮን ጊዜ እድል ሰጥተነዋል። በሰላም ለመኖር፣ ጥሩ ወንድማማች ጎረቤቶች ለመሆን ያልተሞከረ ሙከራ የለም። ጠቅላይ ሚኒስትር አብይ ሄደው በተደጋጋሚ ብዙ ነገር ተሰርቷል። ሻዕቢያ አይሰማም። ሻዕቢያ የሚቀበል አይደለም። ሻዕቢያ ከጦርነት ውጪ መኖር አይችልም። ኤርትራ የምትባል ሀገር ሻዕቢያ እስካለ ድረስ መቼም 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 አሁን ካለችበት ሁኔታ እንኳን ልትሻሻል ይቅርና የባሰ የባሰ አዘቅት ውስጥ ነው የምትገባው። አሁንም ፈራርሷል እኮ፣ ከተማው ፈርሷል። ጣሊያን የሰራው building ሁሉ ፈርሷል። አቧራና ዱቄት ነው ያለው ከተማ ውስጥ። ኮርቻ የጫኑ አህዮች ናቸው ከተማ ውስጥ የሚጓጓዙት፣ የወንዝ ውሃ ለከተማው ሕዝብ እያቀረቡ። በሰማይና ምድር ልዩነት አለ በኢትዮጵያና በኤርትራ መካከል። ከሻዕቢያ ጋር ምንም አይነት ድርድር አይካሄድም። ከሻዕቢያ ጋር መቼም የኢትዮጵያ መንግስት አይደራደርም። ይህን 100% እርግጠኛ ሆኜ እነግራችኋለሁ። በዚህ አጋጣሚ በላይ መንገሻ ነኝ። እኔ የኢትዮጵያ መንግስት ቃል አቀባይ አይደለሁም። የውጭ ጉዳይ ሚኒስቴር ቃል አቀባይ አይደለሁም። የጠቅላይ ሚኒስትር ጽህፈት ቤትም ቃል አቀባይ አይደለሁም። አንድ ተራ ኢትዮጵያዊ ግን በሀገሬ ጉዳይ የማልደራደር ኢትዮጵያዊ ነኝ። ለሻዕቢያ ማአት እድል ሰጥተናል። እኔ ራሱ በአቅሜ እንደ አንድ ኢትዮጵያዊ ያላደረግኩት ነገር የለም። አራት ጊዜ ሄጄ አይቻለሁ ኤርትራ። የሚሰሙ ሰዎች አይደሉም። ሆቴል አድሬ ስወጣ የት ምሳ እንደምበላ፣ የት ቁርስ እንደምበላ፣ የት ሻይ እንደምጠጣ፣ እነማን እንደሚያገኙ፣ እነማን እንደሚጨብጡኝ በእያንዳንዷ እንቅስቃሴ ላይ የሻዕቢያ ደህንነት ሰዎች ይከታተሉኝ ነበር። ለሰላም ብለን ሄደን ማለት ነው። በደንብ እየታወቀ ማለት ነው። እነማን እንደሚያናግሩን፣ እነማን እንደሚጨብጡን፣ መንገድ ላይ የጨበጡንን ሰዎች investigation ይጀምሩባቸዋል። የት ታውቀዋለህ በላይን የሚሉ ሰዎች ናቸው። ስለዚህ እንዴት ተደርጎ ነው ከሻዕቢያ ጋር ድርድር የሚካሄደው? አንድ ተራ ኢትዮጵያዊ እንደ በላይ መንገሻ አይነት፣ እንደ ደሱ የመሀል ሚዲያው፣ ሌሎችም ኢትዮጵያውያን ሄደን ሞክረናል። አይደለም የኢትዮጵያን መንግስት፣ ተራ ግለሰቦችን አያምኑ የሻዕቢያ ሰዎች። ስለዚህ በሻዕቢያና በኢትዮጵያ መካከል ድርድር አይኖርም። ቀይ ባህርን በተመለከተ መቼም መቼም ድርድር እንደማይኖር እኔ ላረጋግጥላችሁ እፈልጋለሁ። ስለዚህ ሰሞኑን ሻዕቢያ የሚያወራው ወሬ ከምን የመነጨ ነው? ከፍርሃት፣ ከስጋት፣ ደጋፊዎቹን ለማረጋጋት እኛ ተጽዕኖ ፈጣሪዎች ነን። የኢትዮጵያ መንግስት ሳውዲ አማላጅ ልኮ የሳውዲ መንግስት እያደራደረን ነው፣ የሳውዲ መንግስት እያወያየን ነው። እንግዲህ እስቲ ዝም ብለን እስቲ እንቀበል ብለን ጉዳዩን እያንሸራሸር ነው ይላሉ። ለዚህ ለመንጋ ደጋፊዎቻቸው ተገርፈው ተቀጥቅጠው ኢትዮጵያ መጥተው በልተው ጠጥተው ወዛም ሆነው አውሮፓና አሜሪካ ለሄዱት ማረጋጊያ ነው። ፍራንክ መልቀሚያ የፌስቲቫል ይባላል። የኤርትራውያን ፌስቲቫል የምን ፌስቲቫል የተባለ ገንዘብ የሚለቀምበት ነው። ሌላ ነገር አይደለም። ኢትዮጵያውያን እርግጠኛ ሆኜ ልንገራችሁ፣ በቀይ ባህር ጉዳይ፣ በአሰብ ጉዳይ ኢትዮጵያ ከሻዕቢያ ከሚባል የመንደር ወሮበላ ጋር መቼም አትደራደርም። እርግጠኛ ሆኜ እነግራችኋለሁ። የኢትዮጵያ መንግስት ይህን አያደርግም። የኢትዮጵያ መንግስት ከሻዕቢያ ጋር አሰብንም ይሁን ሌላ 1 ኪሎ ሜትር፣ 1 ኪሎ ሜትር መውጫ ለእኛ Red Sea ላይ የምንወጣባት የኢትዮጵያ ባህር ኃይል የሚሰማራበትን 1 ኪሎ ሜትር ሻዕቢያ በድርድር ለእኛ ሊሰጥ አይገባውም። የእኛ ስለሆነ እንወስዳለን። ይሄ ነው፣ ይሄ ነው። አንድ ኢንች ማለት ነው። Red Sea ላይ በተለይ የአፋር ህዝብ ያለበት አካባቢ ጠቅላላ እኛ ከሻዕቢያ ጋር የሚያደራድረን ነገር የለም። ከወንበዴ ጋር ተደራድረንም አናውቅም። ደርግ ራሱ ከወንበዴ ጋር የተደራደረበት ሁኔታ አሁን አሁን ሳስበው በጣም ነው የሚገርም። ምን አይነት ጭስ አጭሰውባቸው ነው ሄደው አሜሪካ ድረስ ከነ እንግሊዝ ሀገር ድረስ ከነ ኢሳያስ ጋር የደርግ ሰዎች እና አሻግሬ ይግለጡ የተደራደሩት የሚለው ነገር በጣም ነው የሚገርመኝ። ለወንበዴ ድርድር አያስፈልገውም። ለካይሮ ተላላኪዎች፣ ለግብፅ አሽከሮች ድርድር አያስፈልግም። ምክንያቱም እኛ ኢትዮጵያውያን ነን፣ 130 ሚሊዮን ህዝብ ነን፣ ተወደደም ተጠላም። ስለዚህ ኢትዮጵያውያን የኢትዮጵያ መንግስት ከሻዕቢያ ጋር የተደራደረ ነው ካይሮ እየተባለ የሚወራ ወሬ 100% ውሸት መሆኑን ላረጋግጥላችሁ እፈልጋለሁ። ከሌባና ከወሮ በላ ጋር እንዴት አድርገን ነው የምንደራደረው? እንዴት አድርገን ነው የምንደራደረው? ሻዕቢያን እኮ lead የሚያደርገው፣ ሻዕቢያን የሚመራው እኮ የግብፅ የስለላ ድርጅት ነው። የግብፅ አቋም ይታወቃል። ኢትዮጵያ ዝንተ ዓለም ቀይ ባህር ላይ እንድትመጣ አይፈልጉም። አባይን እንድንገድብ አይፈልጉም። ኢትዮጵያ የሚባል ሀገር ጭራሽ እንዳይለማ የሚፈልግ ሀገር ነው ካይሮ። ስለዚህ ሻዕቢያ የካይሮ ፈረስ ነው። እንዴት አድርገን ነው ከሻዕቢያ ጋር የምንደራደረው? በውይይት እኮ መዓት ጊዜ ተሞክሯል። 1000 እድል ሰጥቶታል ለኢሳያስ አፈወርቂ። አይሰሙም። እውነቴን ነው የምነግራችሁ። ኢትዮጵያ ካልተበተነች አይረኩም። በቃ ይሄን በደንብ ስለማቅ ነው አራት ጊዜ ሄጄ አይቻለሁ። በደንብ አይቻለሁ ሄጄ። ከዚህ ኃይል ጋር የኢትዮጵያ መንግስት በምን ሂሳብ ነው የሚደራደረው? በኮንትራት በ150 ዓመት፣ በ100 ዓመት፣ በ30 ዓመት አየር መንገድ ኮታ እንደዚህ percent ሰተናችሁ ቴሌ ምናምን አይሰራም። ካሁን በኋላ በቃ የኢትዮጵያ ባህር ኃይል ተዘጋጅቷል። ሁሉ ነገር ተጠናቋል። የኢትዮጵያ Coastal Guard ሰሞኑን አዋሳ ልምምዱን ጨርሷል። ስለዚህ ኢትዮጵያውያን የሻዕቢያ ፕሮፓጋንዲስቶች የሚያወሩት ወሬ 100% ውሸት ነው። የኢትዮጵያ መንግስት ሳውዲ ሄዶ ከሻዕቢያ ጋር ድርድር እያደረገ አይደለም። አራት ነጥብ። ክቡራትና ክቡራን የኢትዮጵያ ድምፅ ቤተሰቦች፣ በያላችሁበት ለእናንተና ለጠቅላላው ቤተሰቦቻችሁ የተሟላ ሰላምና ጤና እመኝላችኋለሁ። በላይ መንገሻ ነኝ ከአዲስ አበባ። ከዚህ በተጨማሪም የኢትዮጵያ ድምፅን ማገዝ መደገፍ የምትፈልጉ ካላችሁ ጻፉልን፣ ደውሉልን። ሁሉ ነገር መልካም ይሆናል። እግዚአብሔር ኢትዮጵያን ይባርክ። አሜን።